ደስ በማይሉ word ኦች ሀሜትን እንትን ለማለት የሚፈልጉ ሰዎች ካሉ መልሳችሁ መሆን ያለበት እሰይ ፈለገ አትናቴዎስ አመነዘረ እሰይ። ሰው ማለት ያለበት እንደዛ ነው። እስቲ መሲ፣ እስቲ እሰይ በይ እስቲ፣ ፈለገ አትናቴዎስ አመነዘረ እና አይ አባባሌ ሌሎችን ሰዎች እንዲህ አይነት ቪዲዮ ሲገጥማቸው እንትን ማለት ይልመድባቸው፣ እሰይ ማለት ይልመድባቸው። እንደዚህ ያደረገ እሰይ፣ በዚህ ወጥቶ በዚህ ገባ እሰይ፣ ፈለገ አትናቴዎስ ዛሬ እንደዚህ ያደረገ እሰይ። እና እነሱ ማመስገን እፈልጋለሁ። ለምንድን ነው ማመስገን የፈለግኩት? የእኛ አገልግሎት እንደተዳፈነ እሳት ነበር። በቁም ነገር እውነቴ ነው። TikTok platform ላይ የእኛ አገልግሎት እንደተዳፈነ እሳት ነበር እና ያንን እሳት ገልጠውታል። ያ እሳት ይቀጣጠላል። እኔም follower ኤ እንዲጨምር ያደረጉት እነዚሁ ከሳሾች ናቸው። እንዴት አላመሰግናቸው? እንዴ አንዳንድ እውነት እውነት ሊመሰገኑ ይገባል። እኔ ዛሬ ይኸው ገንዘብ ሰርቆ በዚህ ወጥቶ በዚህ ገብቶ 694,000 coin ማን ይሰጠኛል በዚህ ሰዓት? ጠላቶቼ ባይኖሩ አሁን ይሄን አገኛለሁ? እግዚአብሔር ይስጣቸው። በእውነት እውነቴ ነው። አሁን እኔ በጣም የገረሽ መማር live ከፍቼ የተወደዳችሁ የእግዚአብሔር ቤተሰቦች እያልኩ እያስተማርኩ ቢሆን ከ500 አያልፉት የሚሰጡት coin። ጠላቶች በመኖራቸው ግን ይኸው coin ኡም ጨመረ፣ follower ኡም ጨመረ እና የተዳፈነውም እሳት ያው ተገለጠ እና ከሁሉ በላይ እነሱን ላመሰግን እወዳለሁ። እናንተ የምታወሩት ነው፣ እኔም ደግሞ ምሰራውን እሰራለሁ። እናንተ የፈለጋችሁትን ነገር አድርጉ። ፈለገ አትናቴዎስን እያማችሁ ስሙን እያጠፋችሁ ተበቀሉት። ፈለገ አትናቴዎስ ደግሞ እናንተን ንቆ ራሱን update እያደረገ እናንተን ይበቀላል። ምክንያቱም ቅድም እንዳልኩት the best revenge is to improve yourself። ትልቁ በቀል ራስን መለወጥ ነው። በዚያ በቁም ነገር እና በዚህ አጋጣሚ በስራ ገበታችሁ፣ በትምህርት ቦታችሁ፣ በተለያየ አይነት ነገር ላይ የስኬት መንገድን ጀመራችሁ በጣም በብዙ ሰዎች ውስጥ የተገፋችሁ ሰዎች ካላችሁ ትልቁ በቀል መኑ እነዛን ሰዎች መልሶ ማማት አይደለም። ድንጋይ ሲወርውሩ መልሶ መወርወር አይደለም። ትልቁ በቀል ራስን መለወጥ ነው እና ይሄ ነው የበለጠ ቅስማቸው የሚሰብረው። እመኑ። ለምሳሌ ዛሬ እንደ ትላንት አይደለም ሞራላቸው። ጌታ ምስክር እውነት ነው። ቅስማቸውን የሚሰብረው ነገር ይሄ ስለሆነ ማለት ነው እና በቻሉት አቅም በንስሐ ሕይወት ቢመለሱ ደስ ይለኛል። እኔ ሁላችሁንም ያው ይቅር ብያለሁ እና ላመሰግን ፈልገው መማርዬ እነሱን ነው። አመሰግናችኋለሁ። እነሱ ስላሉ ከ200,000 follower 300,000 follower ገብቻለሁ። አምናለሁ በእነሱ እርዳታ 1 ሚሊዮን እንደምገባ፣ በእነሱ ድጋፍ ገና 1 ሚሊዮን እንደምገባ።
Gift ኡን follow ግፉ እንጂ ቤተሰብ ግፉ ሙሉት እንጂ 700 ይሆናል። Gift ኡን follow ይሞላል አልኩኝ።
ኧረ gift ኡ ይጨምራል ይጨምራል። ለሌሎቹ እድል ይሰጠኛለሁ።
1 ሚሊዮንማ በቃ በቃ።
ማን ነው የሚለው ግን መማር ያላዩትም ነበረ እንትኑ ስሙ።
መማርዬ፣ እኛ አንድ መዝሙር
ፍሮሚ ነው እንጂ ፍሮሚ ነው።
አንቺም እንደሷ ሆንሽ እንደ ሳሪ ማንበብ ላይ።
ፍሮሚ ቅርብ ላይ ፍሮሚ ነው።
Thank you, thank you በጣም።
100,000 ሙሉት፣ እኛ መዝሙር እንዘምር።
ለእነ ቴዶ እድል ስጧቸው። ለእነ
ቴዶ ቴዶ ያውራ፣ ቴዶ ቴዶና ማንቀ
እና ዮኔ ሰማዕቷንም ልጅ 9500 አላችሁ፣ follow አድርጉት። አንዱ የተዋህዶ ልጅ እኮ እሱ ነው። Follow አድርጉት። ዮኔ የሰማዕቷ ልጅ፣ የፈለገንም አትርሱ። ቶሎ ቶሎ ቴዶ ያውራ፣ ቴዶ ያውራ።
አሁን ተነስቷል መሰለኝ። ሰላም ለእናንተ ብያለሁ። ሰላም ሁላችሁ። መምህር ፋሲካው እንዴት አሉ? ሁላችሁም እህቶች ወንድሞች እንዴት ናችሁ? በእውነት ዛሬ በዚህ መንገድ በመገናኘታችን በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። እየሰማው ነበር ከቅድም ጀምሮ። በተለይ እህቶች የምትሰጡትን ምስክርነትና የምትናገሯቸውን ነገሮች ከመንፈሳዊነት ጋር አዛምደን ስናስባቸው በጣም ትልቅ እርካታ ይሰጣል፣ እውነት ለመናገር ማለት ነው። እና ምንድነው የሚሰማኝ፣ ወንድማችን ፈለገ አትናቴዎስን፣ ዲያቆን ፈለገ አትናቴዎስን መውደድ ቤተ ክርስቲያንን መውደድ ነው ብዬ እላለሁ። ምክንያቱም ይህንን ዝም ብለህ በድፍረት ነው የምትናገረው ካላችሁኝ አይደለም። ምክንያቱም በሃይማኖታችን ፍቅር ከሃይማኖት ይበልጣል ተብለን ነው የምንማረው አይደል? ስለዚህ ፍቅር ከሃይማኖት ከበለጠ ከኃጢአት የማይበልጥበት ምንም ምክንያት የለም። ከነውር የማይበልጥበት ምንም ምክንያት የለም። መፋቀራችን በኃጢአቶች መካከል ማድረጋችን የበለጠ ትእዛዙን የማክበር ውጤት ነው። ስለዚህ ትእዛዙን በዚህ አይነት የፍቅር ልኬት እያከበረ ከከፍታችን ብንዋደድ እንደዚሁ ስላላቸው ተዋደዱ እንባላለን። በሌለን ነገር መዋደዳችን የበለጠ የሚያስደንቀንና የበለጠ ያለንበትን መልካም ቦታ የሚያመላክት ነው። ከነ ኃጢአታችን መዋደድ፣ የሰውን ነውር እየሰማን መፋቀር፣ ይሄ እንደምን ያለ መታደል። ስለዚህ በዚህ ምናልባት ሁላችሁንም በጣም ነው የማመሰግነው። እጅግ በጣም ደስተኛ ነኝ። ወንድማችን ፈለገ አትናቴዎስ ምርጫ የለውም። ወደዚህ ወደዚህ የሚያይበት ምንም አይነት ምርጫ የለም። እናንተ ተናካሾች ምንም ጮኻችሁ፣ ምንም ነገርን አጯጯኻችሁ፣ የተለፋበት ነገር መሬት መርገጥ ሲጀምር ሁልጊዜ የመከራ ጥይት እንደሚወርድ እንደሚተኮስ እናምናለንና የሚቆምበት ምንም ምክንያት የለውም። ልክ እንደ ጋሪ ፈረስ የተጋረደ ስለ ወንጌል በወንጌል በማዳን ስራ እንዲህ ኦርቶዶክሳውያን ልባችንን ደረታችንን አሳብጠን በማህበራዊ ሚዲያ እንድንንቀሳቀስ እሱና ወንድሞቹ ያደረጉት ነገር የሚቀጥሉበት ነው እንጂ በሚዘንብ ዝናብና የሆነ ዶፍ በረዶ ስለወረደ የሚቆሙበት ዓላማ አይደለም። ስለዚህ ይሄ በጣም መታወቅ መቻል አለበት። ያ ነገር ደግሞ እንደው ትንሽ መንሸራተት ገጥሞት ወንድሞቻችን ያልሆነ ነገር እንዳይሆኑብን እዚህ ጋር ያለ ኦርቶዶክሳዊ ወንድማዊ እህታዊ ፍቅር በደንብ አድርጎ guide ስለሚያደርጋቸው አትስጉ፣ አትፍሩ። እነ ፈለገ አትናቴዎስ በደንብ አድርገው ይቀጥላሉ። በደንብ አድርገው ነው የሚቀጥሉት። ሞቅ ብሎ ነው የሚቀጥሉ። ፈለገ አይናችን ነው ስንል ነበር ሰሞኑ። ፈለገ አትናቴዎስ እውነት ነው፣ ተጽዕኖ ፈጣሪ ነው ስንል ነበር። ተጽዕኖ ፈጣሪነቱ ቅድም እንዳልኩት በወንጌል ስለ ወንጌል ወደ ወንጌል እንጂ ተጽዕኖ ፈጣሪነቱ እንደው ፈለገ አትናቴዎስ ከፍ ባለ ቁጥር እኛ ኃጢአትን እየለቀምን እንድናንቀው በሆነ አይነት አካሄድ አለ። በሆነ አይነት አካሄድ አለ። በመጀመሪያ ደረጃ በቤተ ክርስቲያን አገልግሎት ሰው በኃጢአት ተመዝኖ ከፍ የማይልም ዝቅ የማይልም። ያንንም ካደረገ የሚያደርገው መድኃኒዓለም። እኛ የምናደርገው ጸጋቸውን ተከትለን መጠቀም ብቻ ነው። ጸጋቸውን እግዚአብሔር ሲያቋርጠው ዋናው መብራት ኃይል ሰጪውም እሱ ስለሆነ እሱ ቀጥ ሲያደርገው ያኔ እኛም ቀጥ እንላለን። እግዚአብሔር መንፈስ ቅዱስ እነሱ ላይ እስከሰራ ድረስ ግን እኛ የማቋረጥ ምንም አይነት ስልጣኑ የለም። ወንድሞቻችንን ወደን አፍቅረን መጓዝ ብቻ። ቤተ ክርስቲያን ሁሉም በመልክና በስርዓት ሰርታለች። ቅድም እኔ live ላይ ነበርኩና የተወሰነ ስገልጠው ነበር። ቅድስት ቤተ ክርስቲያናችን ማለት ከሌሎች ቤተ እምነቶች የሚለያት በኩራት የምንናገርላት አንድ ትልቅ ጉዳይ አላት። ወደ ንስሐ አባቶቻችን ስንገሰግስ የምንገሰግሰው ንስሐ ገብተን ስጋ ወደሙ ተቀብለን ዞር ለማለት ብቻ አይደለም፣ ኃጢአታችንን ለመናዘዝ ነው። አስባችሁታል? ኃጢአታችንን የምንናገርባት ቤት ናት ቤተ ክርስቲያን። ኃጢአትን ሳንናገር ሳንናዘዝ ኃጢአቱን ሳናምነው ወደ ንስሐ የሚደረግ ጉዞ የለም። ስለዚህ አባቶቻችን ደግሞ 50 ንስሐ ልጅ ቢኖራቸው የዛን ሰው ንስሐ ተቀብለው ለ49ኙ አይነግሩም። የ49ኙን ኃጢአት ለአንዱ አይነግሩም። ኃጢአቱ ለእሳቸው በተነገረ መንገድ እሳቸው በክርስትና ስሙ እየጸለዩ የሚገባው መንፈሳዊ የሆነ የንስሐ መንገድ ዘርግተው ለዛ ሰው ወደ ጽድቅ ሕይወት ያመጡታል። አይገርማችሁ? ይሄ ቤተክርስቲያን ያላት ውድ ስጦታ። ለዛ ነው በሰዎች መጥፋት ቤተክርስቲያን የማትደነቀው። በሰዎች መጥፋት ሳይሆን በሰዎች መምጣት እልልታ እኛ ቤት የሚሆነው ለዛ ነው። የሰዎች መጥፋት የተለመደ ነው የሚሆን ነው፣ ሰዋዊ ባህሪ። መመለስ ግን በቤተ ክርስቲያን ዘንድ የወርቅ ምንጣፍ የተነጠፈለት ከሌላው እጅግ ደረታችንን ነፍተን የምንኮራበት ትልቅ ጉዳያችን ነው። ስለዚህ በዚህ መንገድ የሚያሰለጥኑን ወንድሞቻችንን እባካችሁ አትግፉ፣ እባካችሁ አትግፉ። ጥሩ አይሆንም፣ ጥሩ አይሆንም። ሌላኛው በጣም መናገርና መግለጥ የምወደው እነ መምህር ፈለገ አትናቴዎስ ተናፍቀው የመጡ ታላላቅ ወንድሞቻችን መምህራን ናቸው። ተናፍቀው ነው የመጡት። ለዓመታት የመምህራንን መምጣት በዚህ በቲክቶክ platform እንዴት እንናፍቀው እንደነበረ ምናልባት የሆነ የሰማዕቷ ምስክር በጣም እንናፍቀው ነበር። ምክንያቱም እኛ ልክ እንደ ሳኦል ነበርን። የይነቅህ ማለት ዝም ብለን ብቻ የምንጮህ እሪሪ የምንል፣ በወንጌል ግን ሰውን ለመሙላት እነ ዳዊቶች ያስፈልጉ ነበር። እነ ፈለገ ለእኛ ዳዊቶቻችን እናውቀዋል። ተናፍቀው የመጡ ናቸው። ተናፍቀው የመጡት ደግሞ በጸጋቸው ነው፣ በኃጢአታቸው አይደለም። ማንም አይተርፍም።
አገልጋዮችን በኃጢአትና
የደወሉበት ነው።
ብዙ እናውቃለን። መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። እነ ፈለገ ሲመጡ ነብይ ነን ብለው አልመጡ። እኔ ፈለገም ልደትም ሲመጡ አውቃለሁ። ነብይ ነን ብለው አልመጡ። እጃችን እላያችሁ ላይ እጃችንን ጭነን ጭነን ጸልየን እናንተን እናበቃለን እናነቃለን ብሎ አልመጡም። ወንጌልን ግን በመንፈስ ቅዱስ ሰብከን እናንተንም እኛንም እናተርፋለን ብለው ነው የመጡት። የሚናገሩት ወንጌል ለእነሱ ማያበራ ለእኛ ብቻ የሚያበራ፣ ለእኛ የጨለመ ለእነሱ የነጋ አይነት ነገር አድርጋችሁ አታስቡ። የሚነገረው ወንጌል ለእነሱም ለእኛም እኩል ነው የሚያበራ። ይልቁን እንደ መጨረሻ እነ መምህር ፈለገ ማለት እዚህ እንደ ጨው በመረረብን platform ላይ ደረታችንን ነፍተን አይናችንን በደንብ ፍጥጥ አድርገን እስኪ አንድ ታላቅ ወንድም፣ ጀግና ታላቅ የፈረጠመ ወንድም ያለው ሰው በሰፈሩ ምንም እሱ አቅም ባይኖረው እንኳ ጉልበተኛ ነው። ለምን ቢነካ ማንን ያመጣል? ታላቁን ይመጣላል፣ ይገባላል ምናምን ይባላል ማለት ነው። ስለዚህ የነፈለገ በእኛ ፊት መኖር ሞገስ ነው የሆነ። በፊት መጽሐፍ ቅዱስ አንብበን እኮ መረዳት በእውነት መካድ ይመስለን ነበር ሁላችን። መጽሐፍ ቅዱስን መግለጥ በቃ ወደ ክህደት ያንደረድራል ብለን ነበር የምንፈራው። ያ እንዳይሆን በመጽሐፍ ቅዱስ መሰረትነት ብዙ ነገሮችን መመለስ እንድንችል ቤተ ክርስቲያናችን ሁሉ ሴሏ የሰውነቷ ነርቭ በአጠቃላይ ጭንቅላት በሆነው መጽሐፍ ቅዱስ የተሳሰረ፣ መጽሐፍ ቅዱስንም በሞገስ ከፍ አድርገን የምንረዳው መሆኑንና ወደ ሌሎች የምንገሰግስበት ሳይሆን የበለጠ ወደ ቤተ ክርስቲያን የምንተርፍበት ኃይል መሆኑን ያስገነዘቡን ክቡራን ወንድሞቻችን ናቸው። አትንኳቸው። ስትነኳቸው ደግሞ አይከፋንም፣ ደስ ይለናል። ቅድም ፈለገ ተናገረ። እናንተ ባትኖሩ ኖሮ ወንድማችን ፈለገ በዚህን ያህል መጠን ከፍ አይልልንም ነበር። በከፍታው ላይ ከፍታ ስለጨመራችሁልን እጅግ እናመሰግናለን። ቀስ እያላችሁ ቀይሩ። አሁን ፈለገን አታድክሙት እንጂ ወደ ኢዮብ ሂዱ፣ ወደ እነ አክሊል ሂዱ፣ ሌሎችን እነ ተሙ ነካኳቸው። እሺ፣ እነ ልደተ ቃልን። ስለዚህ እነሱን እየነካካችሁ ደግሞ እነሱንም ከፍ አድርጉ። የምንፈልገው ያንን በኃጢአት ብዛት መዝነን የምናስቀረው የምናሳልፈው ሰባኪም መምህርም የቤተክርስቲያን አገልጋይ አይኖረንም። እንደ ጸጋቸው እየተገለገልንባቸው ከፍ አድርገን ስናፈቅራቸው እንኖራለን። ፈለገ እጅግ በጣም እንወድሃለን። ቆንጆ የጋሪ ፈረስ እንድትሆን ምኞቴ ነው። በጣም አመሰግናለሁ ሁላችሁንም።
መካከል በፍጹም ልገባ አልችልም፣ በግሌ ማለት ነው። እና በአሁኑ ሰዓት ላይ ያንን ነገር ሳላደርግ ስቀር ፈለገ እንዲሰማ አልፈልግም። ያው ከዚህ በፊትም የነበረ መጎራበጥ አለ፣ አሁንም የመጣ መጎራበጥ አለ። በተቻለ መጠን የአንዱን ወንድሜን የኦርቶዶክሱን ስልኩን እየፈለግኩ ነው። ይሄ ነገር መቅረት አለበት በሚለው እዛ ጋር ነው እኔ ለመስራት የማስበው እንጂ አንተ ጋራ አሁን ባለን በዚህ ውብ የሰጠህንን አሁን የኦርቶዶክስን ነገር እንደዚህ እያቀጣጠልክልን ባለንበት ሰዓት በዚህ ሰዓት አንተን ወንድማችን እንዲሁ ልክ እንደምንወደው ሁሉ ትናንትና ደግሞ ሰው ባልነበረበት ሰዓት ላይ፣ ሰው ምንም ባልተገኘበት ሰዓት ላይ እነዛም ማለት በዛ ተቃራኒ የነበረው ወንድማችን እንደዚሁ ቤተክርስቲያንን ሲታገልላት የነበረ፣ ሲያድናት የነበረ ነው። ሌላው ነገር ሌላ ነው። ማለት በእሱ ጉዳይ ላይ በሌላው ጎኑ ያለው ጉዳይ ሌላ ጉዳይ ነው። እንስማማለን አንስማማም ሌላ ጉዳይ ነው። በሃይማኖቱ ጉዳይ ባለው ጉዳይ ግን እንደምታውቁት እውነት ለመናገር የሚከፈለው መስዋዕትነት ሁሉ ከፍሏል። ይህንን ደግሞ መቼም ቢሆን credit ኡን አነሳም እና እኔ በተቻለ መጠን ላደርግ የምችለው በአንዱ side በመያዝ ወይም በዛ side በመያዝ ወይም በዚህ side በመያዝ የተለየ የሆነ ነገር መፍጠርን አልፈልግም፣ ወይም የተለየ የሆነ ነገር ማድረግን አልፈልግም። ላደርግ የምችለው ነገር ግን በወንድማማቾቹ መካከል ፍቅርን ማምጣት ብቻና ማምጣት ነው። እንደዚህ አይነት ነገሮች ላይ ባለፈውም ስላልገባው ነው፣ በአሁኑም አልገባውም። ሌላ ጉዳዮች ሲከሰቱ ደግሞ ሁልጊዜም ከወንድሜ አጠገብ እንደሆንኩ አውቃለሁ። የሆኑ ጉዳዮችን መጥቶ በውስጥ መስመር እንደዚሁ በግሌ ለመጣልኝ ነገርም መመለስ ችያለሁ። ለወንድሜ ማለት ነው። ቆማለሁ፣ ዘብ ነኝ ማለት ነው። ለፈለገ በጣም የምወደው በጣም የማከብረው በዚህ platform ላይ ጨዋነቱ የሚገዛኝ፣ አክብሮቱ የሚገዛኝ፣ ትንሽ ትልቅ ሳይል ሁላችንንም በእኩል ዓይን አይቶ የሚያስተናግደን በጣም እውቀት የተሞላው የቤተ ክርስቲያናችን ድንቅ ልጅ ነው። ይህንን መካድ አይቻልም። ግን እንዳልኳችሁ ነው፣ አልዋሻችሁም። ዘመድኩንን እኔ በጣም ወደዋለሁ። የምወደው ግን በዛች ሃይማኖቴ ትናንትና የከፈላትን የትናንትናዋን ጥርጊያ መንገድ መርሳትን ስለማልሻ፣ ስለዚህ በተቻለን መጠን አሁን እዚህ ያላችሁት ቴዶም ጠንካራ ልጅ እንደሆነ አውቃለሁ እና በተቻለ መጠን ማድረግ ያለብን መስራት አለብን ማምነው
ደግሞም ነገም ተነገ ወዲያም እንደዚህ አይነት ነገሮች እየመጡ በሁለት ወንድማማቾች መካከል ቁርሾ እየቀጠለ እንዳይሄድ ዘመድኩንንም ተገኝቶ አውርተው እንዲግባቡና ችግራቸውን እንዲፈቱ ማድረግ ነው ያለብን። Side ይዘን አንዱን ወዳጅ አንዱን ጠይ ሆነን መገኘት ሳይሆን ያንን ሰው እርቅ እንዲያበርዱ ማድረግ መቻል አለብን ብዬ አምናለሁ። እኔ ይቅርታ አድርጉልኝ፣ ፍትሐዊ የሆነውን ነገር መናገር ስላለብኝ ብዬ ነው የምናገረው። ፈለግዬ ጠንቅቀህ ታውቃለህ የኔን መንገድ እና ምን ያህል ክብር እንዳለኝ ለአንተ ታውቃለህ። ግን በሁለት ወንድማማቾች መካከል መግባት ለእኔ በጣም ከባድ ነው የሚሆነው እና እየፈለግኩ ነው የዘመድኩንን ስልክ። የዘመድኩንን ስልክ የምታውቁ ሰዎች ስልኩን ብትሰጡኝ በጣም ደስ ይለኛል። ይሄ ችግር መፈታት አለበት ማለት ዛሬም ይመጣል፣ ነገም ይደገማል፣ ተነገ ወዲያም ፈለገም የሚፈልገውን መንፈሳዊ አገልግሎት በደንብ እንዲሰጠን ስለምንፈልግ ይሄ ነገር መቆም አለበት እና የዘመድኩንን ስልክ የምታውቁ ሰዎች ካላችሁ ባካችሁ ስልኩን ስጡኝ። እኔ ሁለቱንም አናግሬ ፈልገን
እዚች ላይ ይቅርታ እንደውም ወንድምነት ያንተን ሀሳብ ካለመናቅ በመጀመሪያ ስለ ወንድምነት
እሺ።
ዲያቆን ሶፊ መጥቷል። እኔ ተመልሼ ልግባ፣ ሀሳብ ትሰጣለህ። እኔ ልውረድና ሶፊን አስገባ።
ሶፊ ትግባ። በነገራችን ላይ ይቅርታ አድርጉልኝና አንድ እድል ስጡኝ። እኔ አሁን ለተጠራው ስል ጭራሹን እኔ ቤቴ ራሱ አይመጥነውም ባይነኝ እግዚአብሔርን። እኔ አሁን የጠራውን ኪሮቤልዬ ወንድም አለ ለእኔ አይመጥነውም። እዚህ ቤት ራሱ እንዲመጣም አልፈልግም። ይቅር በሉኝ። እኔንም ራሴ ማከብራቸው ወንድሞች እህቶች ነው ያሉኝ። እንዲህ ግን በየቦታው እንደ ውሻ
መማርዬ አንቺ ቤት እንዲመጣ ፈልጌያለሁ። No፣ አንቺ ቤት እንዲመጣ ፈልጌያለሁ።
እኔ ሰሞኑን መስማት አልፈልግም። ይቅር።
Okay፣ አይ፣ እሺ።
ነገሩን ያው ሀሳቡን ከፍቅር የተነሳ ስለሆነ ያነሳው በጣም ገዢ የሆነው ነገር ልንገርህ እዚሁ ላይ፣ ምናልባት እንዳንተ ደግሞ ቀን የሆነ አስተሳሰብ ያላቸው ወንድሞች ስላሉ፣ ከሁሉ በፊት ሁሉ ነገር ሚዲያ ላይ አይወራም። ማለት ለምሳሌ ሁለት ሰዎች እንደው እንበልና እኔ ከማንም ጋር አልተጋጨሁም፣ ግን እንበልና ሁለት ሰዎች ቢጋጩ የግድ ሚዲያ ላይ መጥተው ሰው ተሰብስቦ ለገሌ share አድርጉለት ምናምን ተብሎ አይደለም። አንዳንዴ በሚዲያ የሚነገር ነገር አለ፣ plus ለካህን የሚነገር ነገር አለ እና እነዛን ነገሮች ለይተን አውቀን ተረድተን ብንጓዝ እና ሌላኛው ደግሞ ኪራዬ እኔ በግሌ ቅድም ስናገር ነበር ይመስለኛል፣ ቅርብ ሰዓት ይሆናል የመጣው። እኔ ተዘልፌያለሁ፣ እናቴ ተዘልፋለች። ያረፈችው ሴት አያቴ በጣም የምወዳት፣ በጣም ምሳሳላት፣ በጣም በጣም የምትናፍቀኝ፣ አሁንም ጭምር አልፋ በጣም የምትናፍቀኝ ሴት አያቴ ይቺ ቆሻሻ ቆማጣ አሮጊት ምናምን ተብላ ተሰድባለች። እና እግዚአብሔር ምስክሬ ለወረት አይደለም፣ ለሚዲያ አይደለም፣ ማናችሁም ጎበዝ እንድትሉኝ አይደለም። እኔ ግን ለራሴ ስል ሁሉንም በዚህ ጉዳይ ላይ ሁሉም ጠጠር የወረወሩትን በአጠቃላይ፣ ድንጋይ አንስተው የወረወሩትን በአጠቃላይ ሁሉንም በክርስቶስ ፍቅር ይቅር ብያቸዋለሁ። ምንም አይነት ሌላ ሽምግልና አያስፈልግም። እኔ በግሌ ሁሉንም የወረወሩትን ድንጋይ መልሼ አልወረውረው። ስለ እውነት ነው የምላችሁ፣ ጌታ ምስክሬ፣ የወረወሩትን ድንጋይ አንድ በአንድ ገልብጬ ግን አሳያችኋለሁ። ያ የራሴ decision፣ ያ የኔ ውሳኔ። ሁሉንም ግን ኪራዬ ከማንም ጋር ስለ እውነት ነው የምላችሁ፣ በጌታ ፊት ከማንም ጋር ምንም ሽምግልና አያስፈልግም። ይኸው መልእክቴ ባሉበት ይድረሳቸው። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። ሁላችሁንም የተለያዩ ነገሮችን የተናገራችሁ፣ የተለያዩ ትልቅም ትንሽም ድንጋይ አንስታችሁ ወረወራችሁ፣ ሁላችሁንም በየትኛውም አይነት ሁኔታ ላይ ያላችሁ እህቶችም ወንድሞችም እናቶችም አባቶችም ልትሆኑ ትችላላችሁ፣ አላቃችሁም እና ሁላችሁንም ግን በክርስቶስ ኢየሱስ ፍቅር ወዳችኋለሁ። እናም ይቅር ብያችኋለሁ። ሁላችሁንም ይቅር ብያለሁ። ስለዚህ ምንም አይነት ሽምግልና አያስፈልግም ለማለት ፈልጌ ነው። ኪራዬ ስለ ሀሳብ ግን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ፈለግዬ እኔ ቶሎ ሀሳቤን እንትን ልበልና ልጨርስና ልውጣ። ፈለግዬ በነገራችን ላይ ይህንን ነገር ስሙን አልጠራም። ይህን ነገር ሳነሳው አንተ ላይ ብቻ ስለደረሰ ሳይሆን እኔ ላይም የደረሰ ነገር ነው። ማንም ያውቃል። ብዙ ተናግሮኛል ያ ሰው ማለት ነው። ያ ግለሰብ ብዙ ተናግሮኛል። ገብቶሃል። ግን እንደ ሃይማኖት ባለው ጉዳይ ግን የሃይማኖቱን ጉዳይ ተንተርሼ ነው እያወራሁ ያለሁት። ስለዚህ ቢያንስ እንኳን okay እንትን ባይልም እኔ ስልኩን በቃ የምታውቁ ስጡኝና ነገሩን እሱ እንዳያስቀጥለው ወይም እንደዚህ አይነት ነገሮች እንዳይሄዱ በግል ያወራለሁ። እናንተ አታውሩ፣ ባላችሁበት ሁለታችሁም ሰላም ሁኑልን። ሁለታችሁም አገልግሎታችሁን በገባችሁ መጠን ቀጥሎ፣ ችግር የለውም። እሱ ግን ይሄ ነገር ወደ ሚዲያ ከዚህ በኋላ የማይመጣበትን ነገር ግን መጨረስ እንዳለብን ግን ይሰማኛል። ስለዚህ አባቶች ካላችሁ፣ ትልልቅ ሰዎች ካላችሁ፣ የሃይማኖት ሰዎች ካላችሁ በተቻላችሁ መጠን ይህንን ነገር እንዲቆም ብታስደርጉ በዛ በኩልም በዚህ በኩልም ያለው ይላለው። ይህን ለመስጠት ነው። ፈለግዬ በጣም ወዳለሁ፣ አከብርሃለሁ። ሌላ ከዚህ በላይ አልጨምርም። ተባረክልኝ። መብራን ካንተ ጋር ትሁን።
ሮማንዬ እኔ እሰማለሁ። ማር እሰማለሁ። እኔ
ይቅርታ፣ አንዳንዴ ስሜታዊ የሚያደርግ ነገር ስሜታዊ ያደርጋል። በጣም ይቅርታ አድርጉልኝ። እኔ በጣም ሰው አከብራለሁ፣ ሰው ወዳለሁ። አንዳንዴ የሆነ የሆነ ልፍ ልፍ ስንል እላፊ ነገር እንናገራለን እና ኪሩቤል በጣም ይቅርታ ለተናገርኩት ነገር አንተ መናገር ፈልጌ ሳይሆን ያው የጠራኸው ሰው ነው። እኔ ደግሞ በእምነቴም በምኔም አልደራደርም። ስለ እምነት ስናወራ እንግዲህ ፈለገ ነው ዛሬ topic ኣችን እዚህ ጋር የመጣው ፈለገ ነው። ሁሉንም የወረወሩብኝን ድንጋይ ቤት አድርጌ ሰርቼ ያሳያችኋለሁ ነው ያለው። በቃ ይቅርታ አድርጓል። ከይቅርታ በላይ ምንም ነገር የለም። ምንም ይበሉ ምንም ይበሉ አምላክ እንጂ ፈራጅ ሰው አይደለም። ስለዚህ ይቅርታ ስላለ በዚህ ብንጨርሰው ይቅርታ በሚለው ነገር ሁሉም ሰው ከይቅርታ በላይ ከፍ ያለ ነገር የለም። እኔ እንደዛ ብዬ ነው የማምነው። ስም ባልጠራ ደስ ይለኛል። እከሌ ሰደበ፣ እከሌ እንዲህ አደረገ፣ ከእንትና ጋር ተጋጨን ምናምን፣ ያም ስላልሆነ አጀንዳችን ወንድማችንን አለን ከጎንህ ለማለት ነው እዚህ ጋር የመጣ እሱ ይታሰብልኝ።
መማርዬ።
ወይ።
መማርዬ ሶፊን አስገቢው። ፓስተር ሶፊ መጥቷል እና ፓስተር ሶፊ ይህንን ፊትም ደግሞ ብታሳንሸው አሪፍ ነበር። በትልቁ ነው ያለው።
ፓስተር ማን?
በነገራችን ላይ ቤተክርስቲያን ሄዳል ፈለገ መጀመሪያ።
ለምን?
አይ መማርዬ አንዴ ተሳስቶ ፓስተር።
አዎ ሶፊ ነው። ሶፊ ነው።
ፓስተር።
አዎ ሶፊ ሶፎንያስ ሞላልኝ። አንድ ቁጥር ጻፍ መልስ።
ሮሚ መጥቷል።
መማሪ በዚህ አጋጣሚ ኢትዮ ላይ ሪከርድንም በጣም አድርገን እናመሰግናለን። ኢትዮ ትልቅ ትልቅ ስራ የሚሰሩ ስለሆነ ኢትዮ ላይ
አሉ እነ ኩዊንም የሚባሉ አሉ። የሙስሊም እህቶቻችን ናቸው። ግን record እያደረጉ የኛን ነገር እየፖሰቱ follow አድርጉ የሚሉ የሙስሊም ወንድሞቻችን አሉ። እነ ኩዊን፣ እነ ኢትዮ ላይ ሪከርድ እንኳንም አስታወስካቸው ፈለግዬ። አሁን ገና አስታወስ።
እነ
እነ ረጁ።
በጣም አሁንም እዚህ ጋር መማር እየረዱ መታ gift ስትሰጥ ነበረ። ለፈለገም ቪዲዮ ሰርታለች። በጣም ነው የምናመሰግነው።
Record ላይ ብለና record የሚያደርጉ ልጆች
የእኛ ልጆች የእኛ ልጆች ግዴታችን ነው መማር።
ዜድዬ።
ምስጋና ያስፈልገንም ግን ለሌሎቹ
ልጆች እንዳላችሁ
ግዴታቸው ነው እንጂ ግዴታቸው ነው። ራሳችን ቤተክርስቲያን ወንድሞቻችን እኮ ነው ያለችን።
ሰላም ይሰማለሁ።
ትሰሚያለሽ ሮምዬ? ቪዲዮ አትወጪም?
እሺ እንትን ስለሆነ ነው። ፈለግዬ ስላገኘው በጣም ነው ደስ ያለኝ። የኔ ጌታ እግዚአብሔር ሁሉ ነገር ሲያደርግ ለበጎ ነው። እኛ እንድናቅ እኛ እንድንከተል። እኔ ብዙ አላውቅም፣ ተቆራርጦ የወጣ ትምህርቶችን especially ቴዲ ሐዋሳ ቤት የተደረገውን ነው ያየሁት። እውነት ለመናገር እኔ ትምህርትን ተከትዬ ምናምን አይደለም፣ ግን ስነሳ ልክ እኔ ምን እንዳደረግካቸው ባላውቅም ወረው ሳገኝ ምን ሆኖ ነው ብዬ ነው ስጠይቅ ምንም አይነት reason በሌለው ነገር ነው የተነሱብህና ከዛ ያው እኛ እህቶች ወንድሞች ሚዲያውን ወረን ቀጥ ሰጥ አድርገናቸዋል። አሁን አንተ እስከ መጨረሻው ድረስ በዚህ የተከበረው መልስን ቀጥል። ከተነሱ ችግር የለም፣ ከኛ ጋር ነው የሚገጥሙት። አንተ በዚሁ ነው የምትሄደው። እናት በጣም በጣም ደስ ያለኝ ደግሞ ዝርያ የሆነች እናት ነው ያለ አዲስ አበባ ተወልዳ ያደገች። በጣም ነው የተደሰትኩት እግዚአብሔርን። አንተ ዝርያ እናት ዝርያ በጣም የሚገርም ነገር ነው። በጣም ነው የተደሰትኩ፣ ስላወቅኩ ደስ ብሎኛል። እንደናንተ አይነቱን እግዚአብሔር ያብዛልን። ጥንካሬህን፣ ጨዋነትን፣ ትክክለኛ የኦርቶዶክስ ገጸ ባህሪ የሚታይብህ ወንድማችን ነህ። Of course ምንም ጥርጥር የለውም። ይሄ የሚያሳየው ግን አንተን እግዚአብሔር ከፍ እንዲያደርግ ከዚህ በላይ እንድትሰራ፣ እኛ የጠፉት ልጆችን፣ እኛ የጠፉት ብዙዎች አለን፣ እኛ ተገርተን እንድንመለስ ነው ይሄ የሆነውና እግዚአብሔር ሲያነሳ ምክንያት አለው። በጣም ነው በቤተሰቦች የኮራ ነው። Of course አንተ ተነስተህ ቤተሰቦችን እንደዚህ ሲዘልፉ ሁልጊዜም እኛ የምንፈራው ቤተሰብ አይቶ እንዳያዝን ነው። ግን እንኳን ሊያዝኑ ጭራሽ የሚያበረታቱ፣ ጭራሽ በመሰደባቸው በሃይማኖታቸው የሚደሰቱ ቤተሰብ ስላለ እጅግ በጣም ነው የኮራ ነው። በዚህ አጋጣሚ ፓስተር ሶፊ እዚህ ጋር የገባው አንተ ከሆንክ በጣም ይቅርታ፣ ከአንተ ጋር መስሎ ጸቡ እንደገባው መጀመሪያ አንተን ነው የወረፍኩና አንተ መስለኝ ነው። በጣም ይቅርታ። ለምን game የሚጫወተው ከእሱ ጋር እሱ ጦርነቱን ያስነሳብህ መስሎኝ እንደገባው በእሱ ነበር የጀመርኩት እና ታላቅ ይቅርታ ጠይቃለሁ። በኋላ አንተ እንዳልሆንክ ስሰማ wrong ነገር ሰምቼ ነው። ግን የተነሱብን ምንም ፍሪ ፈርስኪ የሆነ ነገር ይዘው አንድ እኔ እኮ የሆነ point ይዘው ቢሆን ጥሩ ነው፣ ግን ለበጎ ነው። ደስ የሚለው ለበጎ ነው። አንበሳ አንበሳ የመሰሉቶች እነ ሳርዬ ሳርዬ 3 ቀን ስራዬን ሁሉ ዘጋለሁ አለች። በቃ ጦርነት ልትፈጥርና በጣም ነው የተደሰትኩት። እግዚአብሔር እድሜና ጤና ከኛ ሁሉ ከማንረባው እድሜና ጤና ጨምሮ፣ በዛ ላይ ደስ ያለኝ በጣም young ነህ፣ ገና ብዙ ስራ ትሰራለህ። ገና በጣም ብዙ እዚህ platform ላይ እንድትሰሩ እኛ ደግሞ ከጎናችኋለን። በዚህ አጋጣሚ በአንተ የተነሳ ኦርቶዶክሶችን ሰብስበን fight የምናደርግበት ለመጀመሪያ ጊዜ ቴሌግራም group የከፈትኩት በአንተ ነው። ለምን እንዴት ነው እንደዚህ አይነት ነገር ሰው በዚህ መልኩ የሚደራጀው ለመጥፎ ነገር? እኛ ደግሞ ለመጀመሪያ ጊዜ ለጥሩ ነገር ኦርቶዶክስ እንድንሰበሰብ አድርገውናል። አለን ከጎን። ዳቢሎስ እንግዲህ እፈሩ። እኛ ሁልጊዜም ከጎናችሁ አለን፣ ከጀርባችሁ። እኛ የጠፋ ነው ሃይማኖታችንን የማናንጸባርቀው በክርስትና ስም የማንኖረው ነገር ግን ስትነኩ ግን ማንም ሳር ቅጠሉ እንደሚነሳ የታየበት ነው። ስላገኘው ክበርልኝ። እጅግ በጣም ነው የተደሰትኩት። በተለይ ደግሞ ተመስገን ወንድምክ የሚያኮራ ትክክለኛ ወንድም፣ በቃ ወንድም መከታ፣ በጣም ደስ የሚል ወንድምን ያለ እድሜና ጤና ይስጥ። እኔ ትልቅ እህት ነኝ። እድሜና ጤና ነው የምንመኝልን። አመሰግናለሁ ስላዳመጣችሁ። ሁላችሁንም ወዳችኋለሁ። መማርዬ ደግሞ ስትቆጭ ያምርብሻል።
ሮሚ አመሰግናለሁ። ዜና ያክብርልኝ። እጅግ በጣም ነው የማመሰግነው። አንዳንድ የ record ኦችን እየተመለከትኩኝ ነበረ እና ሮሚ በጣም ነው የማመሰግነው እና ፓስተር ሶፊን ደግሞ እንኳንም ዘለፍሽልኝ። በጣም ላለን የቀጠሮ game አደገኛ ሰራዊቶች እያዘጋጀ ነበረ እና አንቺ የዛን ሰዓት እንደውም pink ለባሿን ያለ ሶፊ ሁሌ pink ነጠላ ነው የሚለብሰው እና ሶፊ ብለው ሲጽፉ ሶፊ pink ነበር ያለችው እና ፓስተር ሶፊያ አደገኛ ትጥቅ ተዘጋጅቶ ነበር። በዛ ቃል እንደውም ጥሩ አፈራርስሽበታል። ሮሚ በጣም ነው የማመሰግነው። ስላወቅሽ ደስ ብሎኛል። ጊዜ ያክብርልኝ። በጣም ነው የማመሰግነው።
ችግር የለም ፓስተር ሶፊ፣ በጣም ይቅርታ ትንሽ እንትን ስላልኩት በአንተ በኩልም መጥቼ tap tap አደርጋለሁ። የዛን ቀን በትንሹ አግዛለሁ።
የኔ tap tap የእሱ አንበሳ የሆነበት ምክንያት ምን ፈልገሽ ነው? እሺ መልካም፣ እንግዲህ ዝም ብዬ በዚሁ ልቀጥል። እንዴት አመሻችሁ? እንዴት ዋላችሁ? በተለያየ ሰዓት አቆጣጠር ያላችሁ ሁላችሁንም ሰላም እላለሁ። ውድ ኦርቶዶክሳውያን ቤተሰቦች እንዲሁም ደግሞ ከተለያየ ቤተ እምነት ያላችሁ፣ ድንገትም ምን እያሉ ነው ብላችሁ እግረ መንገዳችሁን የመጣችሁም ካላችሁ እንግዲህ።
አይደል? ሁሉን ነገር እኮ ገበና አታውጡትም። ንስሐ አባት የሚባል፣ አባቶች የሚባሉ ሄዳችሁ የምታወሩባቸው፣ ጠጋ ብላችሁ ወደ ልባቸው ወደ ደረታቸው ቀርባችሁ የምታወሩበት ባህልና ቀኖና ይሁን እንግዲህ የቤተ ክርስቲያን አስተምሮ አላችሁ እኔ እስከማውቀው። እና ያንን የት እያጠፋችሁት ነው እንደዚህ መጥቶ መቦጫጨቅ የጀመራችሁት? ራሱ በአደባባይ እንዲህ ይበል እንዲህ አይበል መባባል የጀመራችሁት እኮ የእናንተ እንኳን ይሄ በቤተ ክርስቲያናችሁ እያገለገለ ያለና ጠቃሚ የሆነ ልጅ እኔ አመስግኛቸዋለሁ። እሱን፣ ተሜን፣ ነጋዲሳን፣ አኪለን የተለያየ ቦታ እንኳን ብንቆም፣ የተለያየ አስተምህሮ እንኳን ቢሆን ኦርቶዶክሳውያን መጽሐፍ ቅዱስን የበለጠ እንዲያነቡ ተጽዕኖ አድርገዋል። በድፍረት መጥተው ከመጽሐፍ ቅዱስ እናውራ የሚሉ ወጣቶች እኮ ፈጥራችኋል። ይሄ እኮ big privilege ነው ለእኔ፣ በጣም የሚያስደስተኝ ነው። እውነት ለመናገር ከዚህ በላይ ምን የሚያስደስት ነገር አለ? በወንጌል ጉዳይ የምንነጋገራቸው ወንድሞች ማግኘት፣ የፈለገ መምጣት ብታምኑም ባታምኑም በእኔ ሕይወት ላይ ለውጥ አለው። የበለጠ እንዳነብ፣ የበለጠ እንድረዳ፣ የበለጠ እንዳይ፣ even የራሴ ያለሁበትን doctrine እንኳን በአግባቡ አጥንቼ እንዳወራ ጠቅሞኛል። ምክንያቱም ጥያቄ ስለሚጠይቀኝ፣ ስለማይለቀኝ፣ እኔም ስለማለቀው የእሱ መኖር ለእኔ ጥቅም ነው፣ የእኔ መኖር ለእሱ ጥቅም ነው ማለት ነው። ስለዚህ ከዚህ አንጻር የእናንተን ቀኖናችሁንና ስርዓታችሁን አትናዱት። በጣም በጣም ለረጅም ጊዜ ይዛችሁ የመጣችሁትን ነገር ባትለቁት፣ በዚህ በ social media ምክንያት እንደሱ ባታደርጉ በጣም መልካም ነው። ከዛ በተረፈ ግን ይሄኛው አንድነታችሁ፣ ለወንድማችሁ መቆማችሁ፣ በቃ ይኸው ዛሬ ፊቱ በርቶ እንዲሆን እኮ እኔ ሌላ አንዳንድ ቦታዎች ቢሆን ብዙ ነገር አለ። በቃ እንደዚህ ራሱ ፊቱ በርቶ እንዲሆን ይሄ አያችሁ ትልቅ ቁም ነገር አለው ማለት ነው። ከአባቶቻችሁ ጸሎት፣ ከእናንተ ጸሎት አልፎ ሰው መጽሐፍ ቅዱስ እንዲህ ይላል፣ መዋደዳችሁ ይልና በተግባር የተገለጠ ይሁን ይላል። ሰውን ወደዋለሁ ስትሉ ተግባር ይፈልጋል ማለት ነው። ልክ ጊዜያችሁን ሰጣችሁ እንደዚህ ቁጭ ብላችሁ ስለ እሱ ስለ ወንድማችሁ አብራችሁ መቆማችሁ ይሄ በጣም የሚያስደስት ነው። በእርግጥ እችን ብቻ ልናገር፣ ያው ትንሽ ሰባኪ ስለሆንኩ ወሬ እንዳላበዛባችሁ፣ የሉቃስ ወንጌል ምዕራፍ 15 አንድ ልጅ ከአባቱ ቤት ያለውን ነገር ተካፍሎ ይዞ ወጣ። ከዛ ንብረቱን ሁሉ አጠፋ፣ ያለውን ነገር ተጫወተበት። ከዛ ግን አንድ ቀን ወደ ልቡ ሲመለስ፣ ወደ አባቱ ቤት መመለስ ሲፈልግ በጣም የሚያስደንቀው አባትየው ፍሪዳ አርዶ ቀለበት አድርጎ ልጄ ልጄ ተመጣልኝ፣ የጠፋው ልጄ ተገኘልኝ ሲል ወንድምየው ከእርሻ እየተመለሰ ተበሳጨ። አንዳንድ ወንድሞች አሉ፣ በቃ የሰው መመለስ የሚያበሳጫቸው፣ የሰው መመለስ የሚያናድዳቸው። እንዴ ይሄ በፍጹም በብዙ ቤተ እምነቶች ላይ ያለ ችግር ስለሆነ ነው። እና ወንድም ሁል ጊዜ እንዲህ አይነትም አለ፣ እንዲህ አይነትም ወንድም አለ፣ ደግሞ በመመለሱም ደግሞ ደስ የሚያሰኘው ወንድምም አለ ማለት ነው። ስለዚህ እናንተ ወንድሞችና እህቶች ወንድም በመመለሱ የምትደሰቱ፣ በመቆሙ የምትደሰቱ ጠቃሚዎች። በቀደም የሆነች ልጅ፣ እኔ እኮ የማይመለከተኝን ቪዲዮ እኮ ነው ያየሁት፣ የሱ ቪዲዮ። አንዲት ልጅ መታ ቀይ ልጅ ራሴን ላጠፋ ነበረ፣ በእንዲህ አይነት ሁኔታ ውስጥ ነበርኩኝ እና ብላ የአንዲት ነፍስ መዳን እኮ ትልቅ value አለው። ስለዚህ ወንድማችን ፈለገ ዛሬም ወደፊትም እኔ እናንተ፣ እኔ ለምሳሌ መጽሐፍ ቅዱስ ብቻ ብዬ የማምነኝ፣ አንተ ደግሞ ሌላ ነው የምታምነው። በዚህ አስተሳሰባችንና አስተማሪዋችን እኔ እናንተ ሁሌም የተለያየንን፣ በዚህ ምንም በሀሳብ fight ልናደርግ እንችላለን። እንደ ወንድም ግን ወንድሜ ነህ፣ እንደ ኢትዮጵያ ኢትዮጵያዊ ነህ። ደግሞ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የምናምን፣ ሁለታችንም በኢየሱስ ክርስቶስ ሞትና ትንሣኤ የምናምን፣ የመስቀሉን የቀራንዮውን ስራ የምናምን ወንድሞች ስለሆንን ከሚለየን ነገር አንድ የሚያደርገን ነገር ብዙ ነው። ስለዚህ ብዙ ጊዜ ሰው የሚለየው ነገር ላይ ትኩረት ስለሚያደርግ እንጂ አንድ የሚያደርገን ነገር ብዙ ስለሆነ ነው። በጣም ነው የምወዳችሁ፣ በጣም ነው የተደነቅኩባችሁ። ሮሚም የኦርቶዶክስ ብቻ ሳይሆን የፕሮቴስታንትም ክፈቺ ቴሌግራም፣ ለእኛም ስለሚጠቅመን። እናንተም ብቻ ዘረኝነት ጥሩ አይደለም፣ ይቅርብሽ። ስለዚህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጊዜያችሁን ወስጃለሁኝ፣ ምሕረት አድርጉልኝ። መማርም በጣም ጌታ ይባርክሽ። እንደዚህ ቁጭ ብላችሁ ሳሪም ከላይ አይቻለሁ፣ ብሪጅስቶን ተሙ በጣም አስደናቂ ሰው፣ በጣም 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 ተሙ በሚገርም ልጅ ነው። እና አያችሁ ምንድን ነው ወጥና ወንድም ማስፈራሪያ ነው ምናምን ይባል ነበረ ድሮ። እናንተ እንኳን እድሜያችሁ ገና ነው አታውቁትም። እና በቃ ወንድም ነህ፣ በቃ በጣም የሚያስደንቅ እንዲህ አይነት ተሙ ልደት በጣም አይቻለሁ። በጣም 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 እውነት ከልቤ ባችኋለሁ። እግዚአብሔር ዘመናችሁን ይባርክ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ። ይህ ፍቅርና ይህ አንድነት አይወሰድባችሁ። የፒንኳን ነጠላ ጉዳይ እንግዲህ ሮሚም አንስታ ብዙዎች ሰው እኔ ድንገት ነው ዘምር ብሎ ይኸው ከታች ያለ ተመስገን ነው ጉድ ያደረገኝ። እኔ ጋር ያለች ልጅ አለች። እሷ ጠዋት ጊዮርጊስ ለብሳ ትሄዳለች፣ ማታ እኔ ደግሞ እዚህ live ላይ ያስለበሱኝ። ከዛ በኋላ ነው የያዙኝ እንጂ ጀግና ሰው ጠፍቶ ነው አንድ ነጠላ ነጭ ነጠላ አለው። አሁን እንዲህ ይባላለው። እኔ ሮሚ ነው እውነቱ።
ኧረ እኔ እገዛልሃለሁ፣ እኔ እልክልሃለሁ። ቴሌግራሙ ደግሞ አንተ ላይም የተነሳ ካለ ለአንተ የሚሰራ ለአንተንም የሚደግፍ ነው። ማንኛውም ወንድሞቻችን ጥቃት ቢደርስባችሁ ለአንተም የሚቆሙ ነው። ደግሞ ሲያምርብህ ሐርና ወርቁ የሚለውን እንደው መዝሙር አንዴ ብትዘምርልን ሲያምርብህ ሶፊዬ።
እሺ፣ ያለ ቅጣት እንግዲህ ጥሩ ነው። ምንም ችግር የለም። በዚህ አጋጣሚ እሺ፣ እኛ በነገራችን ላይ ፕሮቴስታንት ወይም ወንጌል አማኝ የሚባሉት የማርያም ጠላት ብሎ አንዳንድ ሰው ያስባል፣ እረዳለሁ። ግን በፍጹም እኛ የማርያም ጠላቶች አይደለንም። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። እንወዳታለን፣ እናከብራታለን። መጽሐፍ ቅዱስ ከሴቶች ሁሉ የተለየሽ ይላታል፣ ከሴቶች ሁሉ የተለየች ነች፣ ብጽዕት ነሽ ይላታል፣ ብጽዕት ናት። ይህንን የሚመረው ሰው ካለ አጠገቡ ባለ ጁስ ወይም ውሃ ይዋጠው። መጽሐፍ ቅዱስ ይሄንን ይላታል ማለት ነው። ስለዚህ የሚላትን እንላለን። ስለዚህ ይህኛውን መዝሙር ሰላም ለኪ የሚለው መልአኩ ቅዱስ ገብርኤል ወደ እሷ በመጣ ጊዜ ሰላም ላንቺ ይሁን የሚል አማርኛ ፍቺ ያለው ነው። ሌላ የሚመስላችሁ ሰዎች ካለ እንግዲህ ይሄ ነው ትርጓሜው እና ሮሚ በጣም
ሶፊ፣ በዚህ አጋጣሚ ኢትዮጵያ መጥቼ ሚዲያ ላይ እኔ አልፈራም፣ የፈለግከውን ስለ ሃይማኖት ጠይቀኝ ስል ፈርተህ።